ታዛ ነው እየሰማችሁ ያላችሁት። ስለ መጥፎ ልማዶች እናወራለን። ልማዶቻችንን በተመለከተ ብዙ ነገር ብለናል በእኛ ፕሮግራም።
እኛም የልምዶቻችን ውጤቶች ነን። ከሊት ማናት ማን ነው ሲባል ሰዎች በልምድ በድግግሞሽ ያደረግናቸውን ነገሮች አይተው ነው እኛን መግለጽ የሚችሉት። ብዙ ሰዎች ላያስተውሉት ይችላሉ። ግን የለመድነውን ነገር ለአንድ ቀን ብናጣ ወይም በዛ ሰዓት በዛ ቀን ማድረግ ባንችል ቅር ሊለን ይችላል። ልክ ሱስ እንደሚባለው ለምንድን ነው በዛ ደረጃ የተጠናወተን ያንን ነገር ማድረግ ስንል ምክንያቶች ይኖሩታል። ሁላችንም ይብዛም ይነስም የመጥፎ ልምዶች ሰለባዎች የሆንባቸው መገለጫዎች አሉን። ጥሩ ልምዶች በተቃራኒው ብዙ ሰዎችን ያንጻሉ፣ ብዙ ሰዎችን ወደሚፈለገው ግብ የሚያደርሱ ስለሆኑ ሰዎች እንደውም በድግግሞሽ እንዲያደርጉት ይመረጣል በጎ ልምዶችን። ጥያቄው አሁን ስለ መጥፎ ልምድ ሰለባነት ስናነሳ በምን ያክል ጊዜና መጠን፣ ብዙ ጊዜ ስለ ድግግሞሽ እናወራለን እና መጠኑ ምን ያህል ነው? በየቀኑ ነው ማድረገው፣ በየሰዓቱ ነው ማድረገው፣ በየተገኘሁበት ቦታ ነው፣ በሀሳቤ ውስጥ ሁሉ አለ፣ በድርጊቴ ውስጥ ሁሉ አለ ያ መጥፎ ልማድ የሚለውን ማሰብ ዋነኛው መልስ ለማግኘት የምንሄድበት መንገድ ነው። ለመጥፎ ልምዶች ሰለባ ሆነን ህይወታችን ተመሰቃቅሏል ወይስ መመሰቃቀሉን አላወቅንም፣ ወይም ደግሞ ከመመሰቃቀሉ በፊት ፍንጮችን እያየን ነው ልናስተካክልበት የምንችልበትን የሚለውን ማወቅ ተገቢነት ይኖረዋል። አንደኛው ሰዎች ለምን የመጥፎ ልምዶች ሰለባ ይሆናሉ ሲባል መሰልቸታቸውን በአግባቡ ማስተዳደር ስላልቻሉ ነው። ስልቾች የምንሆንባቸው ጉዳዮች ይኖራሉ ህይወታችን ውስጥ። ሰዎች በብዙ ነገር ስልቹ እንሆናለን። ለመጥፎ ልምዶች ሰለባ የምንሆንበት መንደርደሪያ ዋናው መንገድ ይሆናል መሰልቸት። ምክንያቱም ራሳችንን ዘና ለማድረግ የምንሞክርባቸው መንገዶች ስለሚመስሉን ነው፣ ወይም ከዛ መውጫ መንገዶች ስለሚሆኑብን ነው። በፍጥነት የሰለቸንበትን ጉዳይ መፍትሄ ካላገኘንለት ወይም ሲሰለቸን ጤናማ የመዝናኛ አማራጮችን ከዛ ድብት ውስጥ የመውጫ መንገዶችን ካልጀመርን በስተቀር አዲስ hobby፣ አዲስ ማንነት፣ አዲስ ተግባራት ልንለማመድ እንችላለን። ስለሰለቸን ብቻ። ለምሳሌ ሱስ ውስጥ ድንገት የገቡ ሰዎች ሲያስታውሱት ያንን ጊዜ በጣም የተደበትኩበት ጊዜ፣ በጣም ያዘንኩበት ጊዜ ነበረ፣ ግራ የተጋባሁበት ጊዜ ነበረ፣ ረዥም ትርፍ ጊዜ ነበረኝ፣ ምን እንደማደርግ አላቅም ነበር፣ ጓደኞቼ ይጋብዙኝ ነበረ የሚሉ ታሪኮችን እንሰማለን። ስለዚህ አዲስ hobby፣ አዲስ ማንነት፣ አዲስ ተግባር የምንጀምርበት ነገር አንዱ መሰልቸት ነው። ያለንን ረዥም ጊዜ በአግባቡ ማስተዳደር ካልቻልን ወደ መጥፎ ልምዶች ሊወስደን ይችላል። ትርፉን ጊዜ ምንም ላድርገው የሚለውን ማንመልስ ከሆነ። በጣም አብዝተው ካፌን የሚወስዱ ሰዎች ይኖራሉ። ጊዜያቸውን በአግባቡ አላስተዳደሩም ወይም ያንን mood ፈልገውታል ከመሰልቸት ለመውጣት። ከጠዋት እስከ ማታ እጣን ቢጨስ፣ ከጠዋት እስከ ማታ ስኒ ተደርድሮ ቢታይ በአግባቡ እስካደረግነው ድረስ ጥሩ የሆነው ነገር ግን በተቃራኒው በብዛት ስናደርገው እየጎዳን ይሄዳል እና በሁለት ስኒ ቆንጆ ቡና መንቃትም መደሰትም እችልበት የነበረው የ24 ሰዓት ቆይታዬ 12 ስኒ ላይ የሚደርስ ምንም reaction ላይኖረው ይችላል። ነገር ግን ያ የካፌን መጠን ደግሞ ብዙ ነገሬን በመጥፎ ተጽዕኖ ውስጥ ያቆያል። እንደው በትንሹ ጨጓራ እንኳን የምንለው ነገር፣ የምግብ appetite መዘጋት ሊሆን ይችላል። ፊልም ሲያዩ መዋል ብዙ ሰዎች ባላቸው ትርፍ ጊዜ የሚያደርጉት ነገር ነው። ግን ሰዓቱ ካልተገደበ፣ አንዳንድ ጊዜ ሰዓት ብቻ ሳይሆን የምናያቸው የፊልም ይዘቶች በቃ ተመራጭ የሆነ genre ነው ብለን እዛ ውስጥ ሰምጠን ልንቀር እንችላለን። Fallacy የሆነ ህይወት እንድንከተል ምክንያት የሚሆኑ፣ በቃ እኔ የፍቅር romantic የሆነ life ን የሚያሳየኝ ነው ምርጫ ልትይ ትችያለሽ። ረዣዥም ፊልሞችን እያየሽ ለምን የእነሱ ህይወትም
አሉ አሁን እነሱ ሱስ የሚያስይዙ
የኛ ይመስለናል። አዎ።
እና የምታዩ ህይወት እዛ ጋር ሰዎች እንደዚህ እየኖሩ ከሆነ የሚለውን ተጽዕኖ ሊያደርግብሽ ይችላል እና የራስሽ ህይወት አሰልቺ ይሆንብሻል እና የማታውቂው ዓለም ውስጥ ራስሽን ልታገኙ ትችያለሽ።
የሚናፍቁሽ እነኛ ሰዎች ናቸው። ያ ቤት ነው፣ ያ show ነው፣ ያ ፊልም ነው፣ ያ ጉዳይ ነው። ካላየሹ ሊደብርሽ ይችላል። ምናልባት የሆነ ጉዳይ ኖሮሽ ብትወጪ ቶሎ ገብተሽ ለማየት ነው የምትፈልጊው። ላናስተውለው ግን እንችላለን። ለምን ነገር ነው ፈጥነን የሄድነው፣ የትኛውን ጉዳይ ትተን ነው ወደ የትኛው ያመዘን ነው የሚለው እነኚህ ልምዶቻችንን ይነግረናል። መተኛት ሊሆን ይችላል፣ መብላት፣ መጠጣት፣ ያለ ገደብ ብዙ ነገርን ለረዥም ጊዜ እያደረጉ መሄድ። ስለዚህ እንደ መፍትሄ የተቀመጠው ነገር የሰለቸን ነገር በህይወታችን ውስጥ የቱ ነው? ሰፈራችን ነው? ቤታችን ነው? ግንኙነታችን ነው? ስራችን ነው? የምንበላው የምንጠጣው ነገር ነው? የሰዎች አስተሳሰብ ነው የሰለቸን? አሁን ቅድም ያለውም ነገር ለምሳሌ አንድም ቦታ ላይ ነው ሄጄ የምቀመጠው፣ ቤቴ ሰልችቶኛል፣ ወንበርና ጠረጴዛው እንኳን አልተቀየረም ያልንበት ነገር ካለ እሱን ወንበርና ጠረጴዛ መቀየር መፍትሄ የሆነ እያለ ግን እሱን ከማስብ ፊልም ላይ ምን ጨነቀኝ። ምክንያቱም ልክ ሰዓትሽን ስታይ ፊልሙ ሲያልቅ ቢያንስ 2 ሰዓት ጨምሮ ነው የምታገኙ፣ ገፍቶ ማለት ነው ቀኑ። እንደዛ ልናስብ እንችላለን። ሌላው ምክንያት ጫና ነው። በተመሳሳይ ሸክሙን በፍጥነት ለማለፍ በሚደረግ ጥረት ያልተገባ ቦታ ራሳችንን ልናገኝ እንችላለን። በስራ ጫና ውስጥ የሚቆዩ ሰዎች አሉ። ከሌላ ሰዎች ጋር ያላቸው ግንኙነት የሳሳባቸው፣ በግላዊ ሕይወታቸው ብዙ ነገር ቢያስፈልጋቸው ግን ስራው ብዙ ነገራቸውን ስለወሰደባቸው ማንም የሚረዳቸው አይመስላቸውም። እንደ አዲስ ደግሞ ሰዎችን ተዋውቄም ያንን የኔን ጉዳይ ማጋራትና ግንኙነት መጀመር አሰልቺ ነገር ነው ብለው ሊያስቡ ይችላሉ። እና ጫናውን ሳይሆን የሚያስተዳድሩት ከጫናው ለጥቂትም ጊዜ ቢሆን መውጣበት መንገድ ብለው ረዥም ጊዜ ማምሸት ሊሆን ይችላል። የማያውቋቸው ሰዎች ጋር ድንገት ኔትወርክ ፈጥሮ ባልተገባ መንገድ ግንኙነቱን ማስቀጠል ሊሆን ይችላል። የህይወት ስህተቶች ሊሰሩ ይችላሉ። ለምሳሌ ገንዘብ invest ማድረግ ላልተገባ ግንኙነት ቦታ፣ ህይወት፣ የፍቅር ግንኙነታቸውን ማቋረጥ፣ ትዳራቸውን መበተን፣ ቤት ውስጥ ያላቸውን ኃላፊነት መተው ሊሆን ይችላል። እነኚህ ከምን ይመጣሉ? ቅድም ያልናቸው የመጥፎ ልምዶቻችን ሰለባዎች ስንሆን የሚመጡብን ውጤቶች ናቸው። ሌላው ምክንያት ግን የመጥፎ ልምዶች ሰለባ የምንሆንበት ያለንን ዋጋ ለማወቅ ባልተገባ መንገድ ለምዘና መሯሯጥ ነው። ማንም ሰው ያለውን ዋጋ ማወቅ ይፈልጋል። ዋጋ እንዲኖረን መስራት ሌላ ጉዳይ ነው። ግን ሰርቻለሁ ብለን አስበን ብቻ ሳይሆን ዋጋችንን ማወቅ የምንፈልገው በሆነ መንገድማ ያለኝን ዋጋ ሚዛን ማወቅ እፈልጋለሁ ልንል እንችላለን። Validation ይሉታል።
ማረጋገጫዎችን
ማረጋገጫዎችን እና ከሌሎች በኩል የተሰጠኝ ትኩረት፣ እውቅና፣ ዋጋ፣ ምስጋና እነኚህ ሁሉ ነገሮች እንዴት ናቸው የሚለውን ልናስብ እንችላለን። ይሄ ምን ይዞ ይመጣል? አንዳንድ ሰዎች ግብ አስቀምጠው ግባቸው ጋር ለመድረስ በሚያደርጉት ሂደት ራሳቸውን እየመዘኑ ማረጋገጫ እያገኙ ይጓዛሉ። ህይወት ውስጥ ተገቢነትም የሚኖረው እሱ ነው። በተቃራኒው ግን ሳትሰሪ ግብም ሳታስቀምጪ ባልተገባ መልኩ የሚሆን ልታወቅ የሚል አካሄድ ሊኖር ይችላል። ስለዚህ ምን ሊሆኑ ይችላሉ ሰዎች? ስድብ ባህሪያቸው ነው ያልናቸው ሰዎች በድግግሞሽ ስላደረጉት ነው። እየተሳደቡ ስለተወለዱ አይደለም፣ ወይም የሚሰደብ ሰው ስላሳደጋቸው ብቻም አይደለም። የሆኑ ሰዎች ባልተገባ መንገድም ቢሆን ሳወራ ይዩኝ፣ ብዙሀኑ ከሚያወራው ለየት ያለ ነገር ሳወራ በድፍረት በንቀት ሊሆን ይችላል፣ በቃል አጠቃቀም ሊሆን ይችላል። ብዙሀኑ ከሚያወራው ነገር አፈንግጬ ልታወቅ ብለው ሳያስቡት እዛ ውስጥ የሚገቡ ሰዎች አሉ። ስለዚህ መገለጫው ምን ይሆናል? እየደፈሩት እየተለማመዱ የመጥፎ ልምድ ሰለባ እየሆኑ ይሄዳሉ። ንግግራቸው ሰውን የሚያስቀይም፣ ምን ሆኖ ነው፣ ምን ሆና ነው፣ አይምሮ አይሰራም ወይ፣ እንዴት ሰው እንዲህ ሊገልጽ ይችላል ነገርን የምንላቸውን ነገሮች እድሜ ለ social media ው ብዙ አሳይቶናል። እና ግብ ሳናስቀምጥ ማረጋገጫ መፈለግ በህይወት ውስጥ፣ ለግቡ ደግሞ መሳካት ሳንሰራ እንዲሁ በአቋራጭ ያን ማረጋገጫ ለማግኘት የምናደርጋቸው ጥረቶች እንደዚህ የጎጂ ልማዶች ውጤት ሊያደርገን ይችላል።
አሁን እኛ ሀገር ላይ አብዛኛውን ሰው ስታየው ሃይማኖተኛ ነው አይደለም በብዛት እንጂ ይሄ ሃይማኖት በይፋ እንዲህ ነኝ እንዲህ ነኝ ብሎ የሚናገር ሰው የለም። እኛ ሀገር ላይ ጥቂቶች ናቸው። አሁን ግን ብቅ ብቅ እያሉ ነው። እኔ ሃይማኖት አልባ ነኝ፣ እኔ እንደዚህ ነኝ ብሎ በድፍረት የሚናገር የለም። ለምን? አብዛኛው ሰው ሃይማኖተኛ ስለሆነ የሚደርስብሽን ውግዘትና ይሄ ፍርድ የሚሰጠውን ነገር በመፍራትም በመሸሽም ራሱን አያጋልጥም። ይሄ ማህበረሰብን የሚያስወቅስ ነገር ነው ብዬ አላስብም። ምክንያቱም ተመሳሳይ ነገር ካለ ከተመሳሳዩ ነገር ውስጥ አፈንግጠሽ የወጣሽ ከመሰለ ያው ጥያቄዎች ይነሱብሻል፣ ውግዘቶች ይነሱብሻል። እና አንድ ልጅ ናት social media ላይ እኔ ሃይማኖት የለኝም በተደጋጋሚ ተናግሬ ያለው አንገቴ ላይ ያደረኩትን ምልክት የምንድን ነው እንደ ተከታይ ነሽ እያሉኝ ነው። ይሄ አይደለም፣ ካላወቃችሁ ደግሞ ስለዚህ አስረዳችኋለሁ። እኔ የ mythology ዎች አሉ አይደል ይሄ በአፈ ታሪክ ምናምን የሚነገሩ የእነሱ አድናቂ ነኝ። መብቴ ነው ደግሞ ሃይማኖትም አለመኖር አይመለከታችሁም። ካልፈለጋችሁ የኔ ሀሳብ block ልታረጉ ትችላላችሁ፣ unfriend ልታረጉ ትችላላችሁ ነው የምትለው። ከዛ ስር ግን ማንም block ም unfriend ም አላደረጋትም። ስድብ ነው፣ ስድብ ነው ከታች የሚጎርፈው።
ውግዘት ነው። ማን ስለሆንሽ ነው? ምንድን ነው ነሽ? አሁን የማያደረግሽው ነገር አንዳንዷ confidence ሽ ደስ ይላል፣ ያመንሽበትን ነገር ማድረግሽ የሚላትም አለ። ግን አብዛኛው ነገር ውግዘት ነው። ስለዚህ አንዳንዴ የሆነ weird የሆነውን ነገርሽን ይዘሽ ራሱ ስትወጪ ምን ፍለጋ ነው የወጣሽው?
ወይ እንደዛው ለምን
አዎ፣ እንዲህ አዎ፣ በቃ የራስሽ የመረጥሽው ነገር ካለ የመረጥሽውን ነገር ይዘሽ ያንን ነገር አዎ ይዘሽ መኖር ነው እንጂ እንዲህ ነኝ እንዲህ ነኝ ብሎ መናገሩ ለምን አስፈለገ ነው።
ስለዚህ ምን ያሳይሻል? እየተሰደብኩም ቢሆን ሰው ይወቀኝ፣
ሰው ይወቀኝ አይነት ነገሮች አሉ። በቃ confidence ያላት ትመስላለች ስታወራ ምናምን፣ ያደረገችውን ነገር የምትገልጽበት መንገድ በደንብ መረጃ ያላትን ነገር ነው እያደረገች ያለችው ብለሽ እንድታስቢያት ያደርጋል። ግን በተለይ ደግሞ ማን ነው አንቺ ለማን ነው ራስሽን ያቀረብሽው ያጋለጥሽው የትኛው ማህበረሰብ ውስጥ ነው የሚለውንም እኮ መጠየቅ ያስፈልጋል። ማለት እኔ ሃይማኖቴ እንዳይነካብኝ የሚል ማህበረሰብ ውስጥ፣ አብላጫው ሰው በሃይማኖት ውስጥ ያለ ማህበረሰብ ውስጥ ምን አገባችሁ block አድርጉኝ ከፈለጋችሁ የሚባለው ነገር አይሰራም አንዳንዴ። ምክንያቱም ከመናገር ወደ ኋላ አይልም ሰው። ወይ ቦታሽን መምረጥ አለብሽ፣ እንዲህ ነኝ የሚለውን ነገር accept የሚያደርግሽ ማህበረሰብ ቢሆን ይመረጣል። ያንቺን ነጻነት የሚያከብር፣ ምርጫሽን የሚያከብር፣ ወይም ራሷ የራሷ ህይወት ምርጫ ነው ብለው እዚህ ላይ የደረሱ እኮ ህዝቦች አሉ።
ከዛስ ግቡ ምንድን ነው? ቅድም ያለው ግብ አለ መቼም ህይወት ምንድን ነው ግቡ? አሁን እሷ የምትከተላቸውን ነገሮች እንደ አዲስ አስተዋውቆ ብዙ ተከታይ ማፍራት ነው። ትችላለች ማለት እንደ
Indirectly ሊሆን ይችላል። አንዳንድ ነገሮች ላይ እኮ በተዘዋዋሪ አንቺ ያለሽን ነገር ሰዎች አሀ እንደዚህም አለ እንዴ ብለው እንዲከተሉት ማድረግ ሊሆን ይችላል።
ግን ቅድም በሰጠናቸው definition ኦች ውስጥ ጤናማ ያልሆነ ግብ ስታስቀምጪ ጤናማ ያልሆነ ትውውቅ ነው የሚኖረው ከሰው ጋር። ለምሳሌ ጤናማ ግብ ይዘሽ ከሰው ጋር የምትጣይባቸው ነገሮች አሉ። ግንዛቤን በመለወጥ ሂደት ውስጥ አንዳንድ ወደ ኋላ የቀረንባቸው ወይም ተገቢውን ግንዛቤ አላገኘንም እንደ ማህበረሰብ ባልናቸው ነገሮች ውስጥ እኮ ቀድመው ወጥተው risk ኡን ወስደው ነገ ከነገ ወዲያ አምኖ ይመጣል እኮ ህዝቡ ግንዛቤውን ሲያገኝ thank you ም ይልሻል። ለምን መርተሽው ነበር ወይም መጀመሪያ መንገድ አሳይተሸዋል፣ ቀድመሽ ነግረሸዋል። ይሄ ግን በእውቀት በልምድ በእድሜሽም ጭምር ሌላውን ማህበረሰብ አንጓጠሽ ሳይሆን የተቀበለውን even አሁን ተሳስቷል ያለውን ያልሹን ነገር እያደረገም ጭምር አክብረሹ ጭምር የሚሆነው። ስለዚህ ስራ ይፈልጋል፣ በጣም connect ማድረግ ይፈልጋል ከማህበረሰቡ ጋር። አለበለዚያ ድንገት ቅድም ያልሹን ለብዙ ሺህ ዓመታት የተገነባ ማንነት ላይ፣ ለዛውም የአንድ ሰው ማንነት አይደለም የህዝብ ማንነት ነው። ድንገት መተሽ የሆነ ነገር ስትይ ምንድን ነው የፈለግሽው ነው። ይሄ ፍላጎት በስራ validation ኔን ልወቀው፣ ቅድም ያልነው ማረጋገጫ ይሰጠኝ ብለሽ ሳይሆን በቃ ዛሬ መነጋገሪያ ያልሁን ነገም የሆኑ ሰዎች መነጋገሪያ ያደርጉኛል። ከዛ ግን በሆነ መንገድ የምታወቅ ሰው ነኝ። ግቡ ምንድን ነው? በ wrong መንገድም ታዋቂ መሆን። ከዚህ ቀደም ይሄ ለምንድን ነው ታዋቂ መሆን የፈለግነው የሚለውን ነገር ሳይገልጹ ወይም ሳያብራሩ ታዋቂ መሆን የሚፈልጉ ሰዎች አሉ ብለን ያወራነው ነገር ጋር ይመጣል።
አዎ፣ ምን አይነት ነገሮች መጥተዋል አሁን። በእርግጥ ይሄ የእኔ ምርጫ ነው፣ ይሄ የነጻነት ነው፣ የእኔ መብት ነው፣ አይመለከታችሁም ብሎ እንደፈለጉ ይወራል። ግን ካወሩ በኋላ ለማን ያወሩት የሚለው ለሰፊው ለአብዛኛው ሰው ነው። አብዛኛው ሰው ዞሮ እንዲያያቸው ነው አይደል የወጡት። ካልፈለጉት እይታውን መነጋገሪያ መሆንን ካልፈለጉት ለምን የራሳቸውን ህይወት አይኖሩም? ለምን ተጋላጭ አደረጉ ራሳቸውን? ወደ ሆነ መድረክ መተሽ የሆነ ነገር ስትናገሪ መቼም ያንን መድረክ የሚከታተል ሰው አለ።
ጥሩ መጥፎም ነገር ይባልበት ብለሽ ነው ፈቅደሽ ነው።
የሆነ አዳራሽ ውስጥ ሰዎች ተሰብስበው የሆነ ነገር ልትናገሪ ወጣሽ ማለት እኮ ነው አይደል? Social media ቴክኖሎጂው ፈቅዶልን block ማድረግም አለመከተልም ብንችል እንኳን ይመጣሉ እንደዚህ አይነት ነገሮች። ስለዚህ ሰዎች ነን ደግሞ የተለየ ነገርን ለማየት ለመስማት እንጓጓለን ወይም ደግሞ በቃ ፍላጎት ያድርብናል። ስለዚህ expose እስካደረግን፣ ራሳችንን ተጋላጭ እስካደረግን ድረስ አትውኝ፣ አትዩኝ፣ አትስሙኝ፣ መብቴ ነው፣ ነጻነቴ ነው፣ ምን አገባችሁ? ለማን ነው ልትናገር የመጣሽው መጀመሪያ?
ልክ ነው።
መቼም ለባዶ ቤት ባዶ ኦና ውስጥ አይደለም እየተናገርሽ ያለሽው። የሚከተልሽ፣ የሚያይሽ፣ የሚሰማሽ ህዝብ አለ። እየጠላሽ ቢሆን ሀሳብሽን እየጠላውም ቢሆን
ወይ ወይ በርቺ የሚልሽ አለ ወይ ምንም የማይል አለ። ከዚህ ጋር የሚሄድ በቀጥታ አንድ ጉዳይ እናንሳ። ራስን መቆጣጠር ካለመቻል መጥፎ ልማዶች ሰለባ ሊያደርገን ይችላል። Self regulation ብዙ ብለንበታል በእኛ ፕሮግራም ላይም። ራስን መቆጣጠር አርጊ የሚል ስሜት መጥቶ ባላረገው ይሻላል የሚል ስሜት ነው። ነገሮችን መዝነሽ ነገ የሚሆነውን ነገር እኔ ከማደርገው ይልቅ ሳላደርገው ትንሽ ጊዜ ብወስድ፣ ትንሽ ቀናት ቢቆጠር ነገሩ በራሱ መንገድ ወይም በሌሎች ሰዎች አካላት ወይም ራሱ ያን ስህተት የሰራው አካል መዝኖ ያስተካክለዋል ብለን እድል መስጠት ማለት ነው። አሁን እዚህ ጋር ምን ተቀምጧል? Social media ላይ ያሉ አመራሮች አስተያየት የሚሰጠውን፣ share የሚያደርገውን፣ ብዙ ተከታይ ያለውን ህዝብ ብቻ አይደለም የሚያከብሩትና አንድ ነገር ተጽፎ ያየሁት ሌላው ሰው ሀሳብ ስለሌለው አይደለም ዝም ያለው። አስተያየት የማይሰጡ ሰዎች ይከበራሉ በ social media ህግ ውስጥም ወይም ቢዝነስ ውስጥም። እና ሌላው ሰው ሀሳብ ስለሌለው አይደለም ዝም ያለው፣ አስተያየት ከመስጠቱ የበለጠ በዝምታ ማለፉ የበለጠ ጉዳዩን ሊያረጋጋው ይችላል ብሎ ስለሚያስብ ይሆናል። ስለዚህ ስለማን እንድናስብ ያደርገናል? Majority የት ነው ያለው? አብላጫው ህዝብ የት ነው ያለው? ምን እያለ ነው በዚህ ጉዳይ ላይ? ምንም የማይል ፍጥረት የለም። ለግሌም ቢሆን ቅድም ያልሽው ሀሳቤ ቢታወቅ ይሻላል ባይታወቅ ይሻላል የሚለው ምርጫ ላይ ነው የምንለያየው ነው እንጂ ልክ የሆነ ነገር ሳነብ፣ ሳይ ወይም ተደርጎ እኮ ወይም ሆኖ እኮ የሚል ነገር ሲመጣ ባይምሮዬም ቢሆን አንደበቴ ባያወራውም የሆነ ነገር ብሏል። ህሊና አይደል አውርቻለሁ፣ የሆነ ፍርድ ሰጥቻለሁ። አይ እንዲህ እኮ ከሚሉ እንዲህ ቢሉ ኖሮ፣ እንዲህ ከሚደረግ እንዲህ ቢደረግ ኖሮ፣ አይ እዚህ ጉዳይ ላይ እኮ እነከሌ በዚህ መንገድ ያዩት ነገር ያስማማኛል፣ ኧረ አያስማማኝም እያልኩ ነው የምቆየው። ይሄ ምንም ጥያቄ የለውም። ግን እኔ በራሴ ማንነት ወጥቼ የምሰጠው አስተያየት ምናልባት አስተያየት ከመስጠት የበለጠ በዝምታ ማለፉ ነገሮች ይረጋጋሉ ብዬ ያሰብኩበት አንድ እርምጃ ሊሆን ይችላል። ይሄ ውሳኔ ይከበራል በማህበረሰብ ትስስር ገጽ ላይ፣ ያው የሁሉም ነገር ማረፊያ ስለሆነ እና ጥሩ ምሳሌ ስለሚሆን ነው እንጂ ሌሎች ጉዳዮችም ላይ ይሰራል። ስለዚህ ምንድን ነው ይሄ self regulation፣ ራስን መቆጣጠር ካለመቻል የመጥፎ ልምዶች ሰለባ እንሆናለን የተባለውም የሆነ ነገር ሲያምረን ቶሎ ቶሎ አምጣ አምጣ እንደ ዥው አርጌ ግጥም አርጌ ጠጥቼው ጥርግርግ አርጌ በልቼው፣ ይህን ጊዜ መበላት የሌለበት ምግብ ሊሆን ይችላል፣ ወይም በመጠን በገደብ ልንበላው የተነገረን ነገር ይሆናል።
ብዙ ነገሮች አሉ እንግዲህ ራስን ባለመቆጣጠር ምክንያት የሚመጡብን አይደለ? ከነ ውጤቱ ከነ መዘዙ።
አዎ፣ ስሜትን ቆይ ልታገሰው አለማለት፣ ተሳደብ ተሳደብ በቃ አጥረግርገው አሁን እዚህ ጋር የሚል ስሜት ሊሰማን እኮ ይችላል። የሆኑ ድርጊቶች ሲፈጸሙ ተደባደብ በቃ ከዛ ይለይለት የሚያስብል ስሜት ወጥሮ ሊሆን ይችላል። አእምሯችንም አዝነሃል ቶሎ ተደሰት ሊለን ይችላል። ይሄ ልክ ሲያዝኑ ሮጠው ሄደው በቃ ስጠጣ ነው ደስ የሚለኝ ወይም ስቅም ነው ወይም ከሆኑ ሰዎች ጋር ክለብ ሳድር ነው ልትይ ትችያለሽ። አሁን የምንመርጣቸው ምርጫዎች እንደየራሳችን ልምድና እንዳለው ከባቢ ነገር ይወሰናል። ዞሮ ግን ፍጠን፣ ሂድ፣ አርገው አይደል እየተባለ ያለ ነው። ይሄ ከስሜት ጋር የምናደርገውና ከእርካታ ጋር ደስታን ለማምጣት ከምንጥረው ጥረት ጋር የሚሄድ ግጭት ነው። አንድን ነገር ከመሆኑ በፊት የሚያስከትለውን ነገር አስቀድሞ መመዘን አለመቻል ነው። ራስን መቆጣጠር አለመቻል። አስቀድሞ ነገ ምን ሊመጣ ይችላል፣ ቀጥሎ ካረኩት በኋላ፣ ካልኩት በኋላ፣ ከፈጸምኩት በኋላ የሚለውን አለማድረግ ነው። ይሄ መጥፎ ልምዶች ጋር እንድንገኝ ያደርገናል። ሌላው የምንማረው ባህሪ ሆኖም ሊሆን ይችላል። ባህሪ ከብዙ ነገር ይወረሳል ብለናል። ጓደኞቻችንን በማየት፣ ከቤተሰብ፣ ከስራ አጋር፣ ከጎረቤት፣ ከማህበራዊ ትስስር ገጾች ቅድም እንዳልነውና ከሌሎች ሚዲያዎች የልምዱን ጎጂነት ሳናጣራ ሳንመረምር ዘው ብለን መሳተፍ፣ በቃ እየተደረገ ባለው ነገር ውስጥ ሁሉ መሳተፍ። ምንድን ነው እያደረጉ ያሉት? ለምንድን ነው ሁሌ እንዲህ የሚሉት? ለምንድን ነው ይሄንን ነገር ምርጫቸው ያደረጉት? እነከሌ ልግባበት አልግባበት የሚለው ሊታሰብበት ይገባል። ለዛ ነው አንዳንድ ሰዎች አይተሽ ከሆነ ብዙም ሰዎች አጋጥመውኛል። እስቲ ቆይ ልሞክረው እንዴ ልታጨሺ ትችያለሽ። እስቲ ቆይ ልሞክረው እንዴ የሆኑ አሁን ለመውጣት የሚያሰቃያቸው ነገር ጋር የገቡት በቀልድ ነው። ብዙ ዋጋ ግን እየከፈሉ ነው። አሁን ከፍለውም ያልተሳካላቸው ሰዎች አሉ። ቁርጠኝነቱ ቢኖር እንኳን ማለት ነው። በፍጥነት ሌሎችን role model የማድረግ ሰለባ መሆን ማለት ነው። በቃ የተምሳሌት ወይም አርአያ የሚሆነን ሰው በብዙ መስፈርት የተረጋገጠ መሆን አለበት አይምሯችን ውስጥ ቅድም ባልነው ነገር መዝነን፣ አለበለዛ ስብሰባ ውስጥ ሁሉ የምንሳተፍ ከሆነ ከባድ ነው፣ ይዘን የምንወጣው የምንማረው ባህሪ ስለሚኖር ማለት ነው። ለህይወት ግብ አለማስቀመጥ ሌላኛው ነገር ነው። ግቤ በጤና መኖር ነው። ግቤ ጤናማ ግንኙነት፣ ጤናማ የሰውነት አቋም፣ ጤናማ ስሜት ኖሮ መቀጠል ነው ያለ ሰውና ይህን ግቡን የማያውቅ ሰው አንድ አይሆንም ተብሏል። በመጨረሻ የምናየው ለምን መጥፎ ልምዶቻችንን በቶሎ ማሸነፍ ያቅተናል? ብዙ ታሪክ ልናወራ እንችላለን። አንድ አራት ነገሮችን እናወራ። አንደኛው ለህይወት የሰጠነውን ዋጋ መከለስ ይፈልጋል። መጥፎ ልምዶቻችንን በቶሎ ማሸነፍ እንድንችል ማለት ነው። ዋጋ መከለስ፣ በቃ ያለኝን ይሄ self worth የሚሉትን፣ ለእኔ ያለኝ ግምትን፣ ለእኔ ያለኝን መተማመን፣ እኔ ማን ነኝ፣ ምን ያክል ሚዛን ላይ ስቀመጥ ሚዛን እደፋለሁ ለሚለው ጥያቄ መልስ የምሰጥበትን ዋጋ፣ እሴቴን revise ማድረግ ይፈልጋል ማለት ነው።
ከየት ነው የመጣሁት? ከየት ቤተሰብ ነው፣ እንዴት ነው ያደግኩት የሚሉ ሰዎች አሉ። የሆነ ነገር ላይ ራሳቸውን ሲያገኙት ምን እያደረግኩ ነው? ምን ነበር ሳስብ የነበረው? ምን ለመሆን ነበር ፍላጎት የሚሉ ጥያቄዎች ውስጥ ይገቡና ትክክለኛ መንገድ ላይ እንዳልሆኑ ያውቁታል። ስለዚህ መከለስ የሚመስለኝ እንደዛ ነው። እኔ ማነኝ? እንዴት ነበር አመጣጤ? እንዴት ነበር ያደግኩት? ምን አይነት ህልም ነበረኝ? ምን አይነት ግብ ነበረኝ የሚለውን ነገር ያንን ለመጠየቅና ለመመለስ ስትሞክሪ ትክክል አይደለም መሆን ያለሽበት ልምድ።
በቃ መልሱን ታገኘዋለሽ።
አዎ፣ አሁን አንዳንድ ሰዎች ድንገት ገንዘብ አግኝተው ሊሆን ይችላል። በጣም በገንዘብ ሊበላሹ ይችላሉ። ብዙ ነገር ላይ ሊገኙ ይችላሉ። ግን ያን ገንዘብ ለማግኘትና ከዛ ደግሞ ያን ገንዘብ በማጣት ውስጥ እየተሰቃየ ያለውን አካባቢ፣ ማህበረሰብ፣ ቤተሰብ ያስታውሱታል። የህይወታቸውን አመጣጥ ምን ያክል ዋጋ እንደከፈሉ። ያው ገንዘብ ብዙ ነገሮችን ስለሚያደርግልን ማለት ነው፣ ህይወታችን ውስጥ የሚያቀላቸው የሚፈታቸው ችግሮች ስላሉ ከዛ በኋላ እንግዲህ ወደ ቀልባቸው ሲመለሱ ማክበር ይጀምራሉ። የተገኘውን ነገር ዝም ብለው በከንቱ ማጥፋት እንደሌለባቸው የሚገነዘቡ ሰዎች አሉ።
አሁን አንዳንዴ ሊከብድ ይችላል። ጤናማ ህይወት እየመራህ አይመስለኝም በእነኚህ በእነኚህ ምክንያቶች ብለው አንድን ሰው እንዴ አንቺ ነሽ እንዴ ጤናማ ህይወት አይደለም ያልሽኝ ብሎ ክርክር ሊያነሳ ይችላል ሰውየው ካልተዘጋጀ፣ ወይም ማንም ጀጅ ሊያደርገኝ አይችልም ልትይ ትችያለሽ። ዞሮ ግን መስፈርቶች አሉ። አንድ ሰው ጤናማ ህይወት እየመራ ነው ወይስ በተቃራኒው ነው የሚለውን የሚናገሩ። ጤናማ ያልሆነ ህይወት እየመራው ከነበረና ካወቅኩት ግን ክለሳው ምን ያካትታል ማለት ነው? ጤናማ ህይወት መምራት አለብኝ ማለት ነው። ጤናማ ህይወት ለመምራት ደግሞ የሚያስፈልጉ ነገሮች አሉ፣ ግዴታዎች። እነኛን ለማድረግ ክለሳ ያስፈልጋል፣ ዝግጅት፣ ድርጊትም አለበት። ማውራቱና መዘጋጀቱ ብቻ ሳይሆን። ሌላው ለምን ያቅተናል? አቅም ሊያንስ ይችላል። ሌላኛው ምክንያት ከጎጂ ልምዶቻችን ለማውጣት ጎጂ ልምዱ ብዙ አቅም ወስዶብን ነበረ። በቂ እንቅልፍ፣ ጡንቻ፣ ትንፋሽ፣ አእምሮ ላናገኝ እንችላለን። ስለዚህ ምን ልናስብ እንችላለን? በቃ ኡፍ ዛሬ በደንብ ልተኛና ነገ ቆይ ስነሳ በኃይል እሞላለሁ ልትይ ትችያለሽ። በቃ ትንሽ ተወስዷል እንዳልነው፣ ቆይ ጡንቻዬም ተልፈስፍሷል፣ ቆይ ነገ ስፖርት ሰርቼ ልንል እንችላለን። ትንፋሽም እንደዛው በብዙ ነገር ውስጥ ሊታይ ይችላል። ነገ፣ የዛሬ ሳምንት፣ የዛሬ ወር፣ ደግሞ አሁን ክረምት ነው፣ ቆይ ክረምቱ ይለፍና መስከረም ሲጠባ የሚያስብሉ ስሜቶች በደንብ ይቆጣጠሩናል። ሌላው ጊዜን ማስተዳደር ሊያቅተን ይችላል ነው። ጊዜያችን የተያዘው ባልፈለግናቸው ባልለመድናቸው ነገሮች ነው። አሁን መጥፎውን ልምድ አይደል የለመድነው፣ ያለመድነው በጎውን አይደል? ስለዚህ ባለመድናቸው ነገሮች የተያዘ ጊዜ ነበረ። ስለዚህ ዑደቱን ለመስበር የጊዜ ማስተዳደር ስራን ይፈልጋል። ዑደቱ እንዲሰበር ቅድም ያልነው ረዥም የሱስ ጊዜ ነበረኝ፣ ረዥም የስንፍና ጊዜ ነበረኝ፣ ምንድነው ራሴን ለመገምገም ጊዜ አላገኘሁም ነበረ ምናምን የምንላቸው ነገሮች አሁን
አንድ እንዲያውም እንግዳ አድርገን የቤተሰብ ሰዓት ላይ የጋበዝነው ወጣት ልጅ ነበርና ከጎዳና ላይ የተነሳ ልጅ ነው። ጎዳና ላይ ያሉ ልጆችንም ይሰበስባል የነሱ ድርጅት። እና የመጀመሪያው ነገር እንግዲህ ከጎዳና ላይ ያሉ ልጆችን አንስቶ የእነሱን ህይወት መቀየርና ወደ መስመር ማስገባት ቀላል እንዳልሆነ የሚያሳይ ነው። እና የመኝታ ሰዓታቸው አይታወቅም። ቀን ሙሉ ሊተኙ ይችላሉ፣ ቀን ሊተኙ ይችላሉ፣ ሌሊትም ሊተኙ ይችላሉ።
ደግሞ እናያለን ብዙ
አዎ፣ ይሄ እንደዚህ ተኝቼ አሁን ተነስቼ ይሄን አድርጌ የሚሉት የታቀደ ጊዜ የላቸውም።
የጊዜ ገደብ
እንደፈለጋቸው ነው። ምግብም ከሆነ ደግሞ ሲያገኙ አንዴ ጠግቦ መብላት ነው፣ በኋላ ላይ ያገኙ ይችላሉ። ስለዚህ ምን አለ እነዚህ ልጆች ህይወት ውስጥ በቃ ምንም የማይቆጣጠሩት የእንቅልፍ ሰዓት እና ደግሞ የማይቆጣጠሩት አመጋገብ፣ ቁርስ፣ ምሳ፣ እራት የሚባል ነገር አይታወቅም። ይሄ schedule ይሄ ፕሮግራም የላቸውም።
እርግጠኛነትም የለም።
አዎ፣ ትልቁ ስራ ምን ይሆናል? የእነሱን ልምድ ለመቀየር የመጀመሪያው ነገር በጠዋት እንዲነሱ ማድረግ ነው። ሰዓት በቃ እንቅልፍ ማታ ይተኛል፣ ጠዋት ይነሳል የሚለውም ማለማመድ ነው። እና ከበሉ በኋላ ሄደው ተመልሰው ሊተኙ ይችላሉ። ስለዚህ እንዳይተኙና የሆነ activity እንዲኖራቸው ማድረግም አንዱ ነገር ነው፣ አንዱ ስራ ነው።
በዛ ጊዜ ምን ያርጉ?
አዎ፣ ምግብም ቁርስ ሲቀርብ አንዴ በቃ ሁሉን ነገር ተሻምተው በልተው ከዛ በኋላ ምሳ የሚባል ነገር ይመጣል የሚለውን እርግጠኛ አይደሉም። ስለዚህ ቁርስ ተበልቶ ምሳ አለ፣ ምሳ ተበልቶ እራት አለ የሚለውን ዑደቱን አካሄዱን እንዲለማመዱት ማድረግም ሌላው ስራ ነበርና ይሄ ነበር እኔ ያስገረመኝ ከነገረኝ ነገር ውስጥ። ምክንያቱም ልናስብ እንችላለን፣ አንዳንድ ሰዎችን ከሆነ ልማዳቸው ላይ አንስተን በአንድ የምንቀይራቸው የሚቀየሩ ሊመስለን ይችላል። በጣም ከባድ ስራ ነው። ስለዚህ የሆነ ሰውን ህይወት ከሆነ መጥፎ ልማድ ውስጥ አውጥተሽ እቀይራለሁ የሚባል ትግል ውስጥ ከገባሽ ተስፋ ልትቆርጭ ትችያለሽ።
በደንብ ፕላን መደረግ አለበት። ያንን ጊዜ ምን ወስዶት ነበረ? እሱ ጊዜ ላይ እንዴት ነው ደግሞ ቀጥሎ አዲሱን የሚጠቅመውን ነገር ይዤ የምመጣው? ለምሳሌ ረዥም ሰዓት ተኝቶ የሚያሳልፍ አንድ ሰው ቆይ ስነሳ ለነገ አስብበታለሁ ሊል ይችላል። በዛው ጊዜው ያልቃል። አሁን ስለ ጊዜ አይደለም የምናወራው፣ ጊዜው እኮ ነው ህይወታችን ውስጥ ጨዋታ የሚጫወተው። ለአዲሱ ልምድ ገና ጊዜ አላገኘም። ለምን አላሰበውማ? ራሱ ገና እኮ አላሰበም። ስታስቢ ነው ቀጥሎ ደግሞ ስለ መታገል የምታስቢ። ስትታገይ ደግሞ ቆይ ነገ ከዚህ ነገር እጀምራለሁ የሚለውን ከትንሽ ከትንሽ ነገር ነው የምትጀምሪው። ከምን እንደምትጀምሪ ፕላን ሳታደርጊ ራሱ አስበሹ ነቃ፣ ጊዜው ደረሰ፣ ጊዜው አያቋርጥም ዑደቱን፣ ጠዋት ነው ብለሽ ጠዋት ከምን ነበር ጀምራለሁ ያልሽው? ያኛው ጎጂ ልማድሽንስ ትተሹ ነው ገድበሹ ነው የተነሳሹ ወይስ ችግር የለውም ብለሽ ነው ይቀጥል ብለሽ ነው? ይሄ unlimited ባልነው ቅድም የልጆቹን ስናነሳ ያነሳ ነው እሱን ነው። ጎጂ ልምዶች ጎጂ መሆናቸውን አምኖ ለመቀበል ግንዛቤ፣ ልምድ፣ ምክር ያስፈልጋል። እና ብዙ ሰዎች ለምን ይታገላቸዋል? የላቸውም፣ ግንዛቤ የላቸውም ጎጂ መሆኑ ላይ፣ ልምድ የላቸውም ስለ ጎጂነቱ፣ ምክርም ለመቀበል ዝግጁ አትሆኝም። ለነገሩ ተጎድቻለሁ ብለሽ ስታስቢው ነው ምክር የምትጠይቂው።
አሁን የቴክኖሎጂ ጉዳይ አለማችን ላይ የሰለጠኑ አለማት ያው ፈርቀዳጅ ናቸው አይደለ? ቴክኖሎጂዎችን አዳዲስ ነገሮችን ለመተዋወቅ በስፋትም እነሱ ከተጠቀሙበት በኋላ ነው እንደኛ አይነቱ ደግሞ ድሀ ሀገር ላይ መጥቶ እንደገና ቴክኖሎጂን በደንብ ጥቅሙንም ጉዳቱንም ሳንለይ ብዙ ጊዜያችንን የምንሰጠው። ጥቅሙንም ጉዳቱንም ተረድተው ለቴክኖሎጂ በጣም ተጋላጭ ሆነው እየደረሰባቸው ያለው ችግር አለ አይደለ? እና አሁን ላይ እንዲያውም ባለፈው እንደዚሁ የጋበዝነው ባለሙያ በስልክ መስመር ምን ብሎኛል፣ public emergency፣ health emergency ሆኗል የቴክኖሎጂ አጠቃቀም፣ የስልክ አጠቃቀም ምን ያክል አስቸኳይ የጤና ጉዳይ እንደሆነና መፍትሄ እንደሚያስፈልገው ማለት ነው። ምክንያቱም ብዙ ሰዎች ስልካቸው ላይ ረጅም ሰዓት ያሳልፋሉ። እዛው ይበላሉ፣ እዛው ይጠጣሉ፣ እዛው ይተኛሉ። ስለዚህ አይምሯቸው ሌላ ነገር ሊያስብ ሊፈጥር አይችልም። ሰውነታቸውም በዛው መጠን እንግዲህ ክብደት እየጨመሩ ወይም ክብደታቸው እየቀነሰ ከሌላው ዓለም ጋር ግንኙነት ሳይፈጥሩ ሳይሰሩ የሚኖሩ፣ በቃ ይሄ addiction ነው የሚለውን ራሱ እነሱ ወደ ሱስ ነው፣ ቴክኖሎጂ በጣም በብዛት መጠቀም ሱስ ነው የሚለውን ራሱ awareness ኡን ፈጥረውታል፣ ግንዛቤውን ፈጥረውታል። ግንዛቤ ደግሞ መፈጠሩ ወደ ምን ያመራል? ህዝብ በደንብ እንዲነቃና አንዳንድ ፖሊሲዎችም እንዲወጡ እና መፍትሄውን ደግሞ እንዴት በጋራ እናምጣው እስከ ማለት ይደረሳል። በእኛ ሀገር ሁኔታ ምንም awareness እንዳልሽው ግንዛቤ ሳይኖረን ጥሩ ነገር እየመሰለን የምናደርጋቸው ነገሮች አሉ፣ ግንዛቤ ባለመኖሩ ምክንያት። አሁን አንዳንድ ሰዎች ወጣቶችም ሊሆኑ ይችላሉ፣ ስልካቸው ላይ አቀርቅረው game ሲጫወቱ ረጅም ሰዓት ጥሩ አይደለም፣ አንገታችሁ ይታመማል ብታያቸው፣ ወይም እንደዚህ አይነት የጤና ችግር እኮ ያመጣል ትደነዝዛላችሁ ብታያቸው አይሰሙሽም። በቃ እነሱ እዛ ጋር እየተጫወትን ነው ብለው ነው የሚያስቡት። እና መስማማት አለብን አንዳንድ ነገሮች ላይ እያመጣው ባለው ጉዳት ላይ። አንዳንድ መጥፎ ልማዶች እየተዝናናን እየመሰልን በቃ እየኖርንባቸው ነው፣ normal አድርገናቸዋል። ግን ከፍተኛ ጉዳት እና ቀውስ እያስከተሉ ነው።
የጀርባ አጥንት ምንድን ነው? አንገታችን ድረስ ያለው አጥንት እስከ መቀመጫችን ድረስ እውቀት ይፈልጋል አይደል?
አዎ።
እውቀት፣ መማር፣ ማንበብ፣ ከሙያተኛ መስማት። ይሄን ያላደረገ አንድ ሰው ጋር ኧረ አንገትህ ይጣመማል ስትይ ሊስቅ ይችላል። የሚስቀውም ከሰማሽ ነው።
በጣም ብዙ ችግሮች አሉ።
ላይሰማሽ ይችላል። እና አንዳንድ ጉዳዮችን ለማስረዳትና ለማስተማር ራሱ ብዙ ሰዎች ተስፋ የሚቆርጡት ውይ ከየቱ ጀምሬ የቱ ጋር
ደግሞ ይከራከሩሻል እንጂ ይከራከሩሻል። ለምሳሌ ህጻናት ላይ የሆነ ጸጉራቸው ለወጣ ብትይ የሰው አይን ነው ትባያለሽ። ግን እዛ ጋራ የሆነ መፍትሄ ያለው ሕክምና ቦታ ብትሄጂ ተመርምረው ምን ብለው የሚታዘዝም መድኃኒትም ቅባትም ሊኖር ይችላል።
ሳይንሳዊ
አይ አንቺ ዝም ብለሽ ሐኪም ቤት ስለምትወጂ ነው ወይም እንደዚህ ስላልሽ ነው፣ ሳይንስ እኮ ምንም አያዋጣም የሚሉ ያልተገቡ ክርክሮ እሺ ትክክል ናችሁ ብለሽ ማለፍ ይቀልሻል።
አንዳንድ ነገር ላይ ያው ይሄ አንገት ለአንገት መተናነቅ የለብሽም። ጊዜሽን በእነኚህ ነገሮች ማባከንም ጎጂ ልማድ ነው። በነገራችን ላይ
ቶሎ አንዳንድ ነገሮችን በቃ ይሄ ረጅም ጊዜ ውስጣቸው በቀረው ነገር ውስጥ ሰዎች ለማስረዳት እና ባንዴ ለመቀየር፣ ለዛ እኮ ነው አሁን ግንዛቤ መፍጠር ስራ ተከታታይ ስራ ነው። ባንዴ ለውጥ የምታመጭበት አይደለም።
አንድ ፊልም ላይ፣ የአማርኛ ፊልም ነው፣ ርዕሱ ነው ትዝ ያለኝ፣ ነገርን ነገር ያነሳዋል ነው። ከውጭ ሀገር ነው የመጣው። የሰፈሬን ልጆች አስተባብሬ invest አድርጌ ይሄ በድህነት የቆየ ነው፣ ጊዜን ባለመጠቀም ነው፣ ቁጭ ብሎ ተዘፍዝፎ በማውራት ነው ብሎ መከራውን አይቶ እኮ ነው ሲል በሆነ ወኔ ታጥቆ ሲሰበስባቸው፣ ከዛ አሁንም ሲል አሁንም ሲል የማ ልምድ የዋጠ ይመስልሻል ያሸነፈ? የእነሱ ልምድ አሸነፈው ቀረ። ኢንቨስትመንቱም ቀረ፣ ዲያስፖራ ሆኖ መጥቶ መሆኑም አንዳንድ ነገር መቼም ይሄ ለፌዝ ዝም ብለው ከተት ያደርጉበታል እንጂ ራሱን ችሎ ትልቅ ጉዳይ ይነሳል አንዳንድ ፊልሞቻችን ላይ። እና በማስረዳት በማስተማር እየኖርሽ በተግባር የምታሳየው ነገር የበለጠ አንቺም ሰዓትሽን ታስተዳድሪበታለሽ፣ ለውጥ ታመጪበታለሽ። ለውጥ ደግሞ ኃይል አለው ሌሎች ሰዎችን የማሳመን። እያብራራሽ ዝም ብለሽ የምትኖሪ ከሆነ ከእነሱ ጋር fight እያደረግሽ ጊዜሽ ተወስዶብሻል። እነሱም ያሸነፉሽ ይመስላቸዋል።
ወደ አሸናፊና ተሸናፊ ክርክር ውስጥ ነው የምትገቢው።
አዎ፣ ስለዚህ እንደ ዲያስፖራው ተውጦ ከመቅረት ያው በስራ መግለጽ ይሻላል። ማንበብ፣ መማር፣ መሰልጠን፣ መሞከር አለበት አንድ ሰው ከጎጂ ልምዶች ለመውጣት ወይም መጥፎ ካልናቸው habit ኦች ተላቅቄ እንደው በአማካይ ጥሩ ወደምለው ነገር እሄዳለሁ ለማለት።
ጥሩ፣ እሺ፣ በጣም ጠቃሚ ሀሳብ ነው የተነሳው። መጥፎ ልማዶች ውስጥ ራሳችንን እናገኘዋለን በተለያየ አጋጣሚ፣ ግን መንቃትና በጉዳዩ ላይ ምን ሊያስከትልብኝ ይችላል የሚለውን ችግር ለይቶ እንደተባለው ወደ መፍትሄው መምጣት ያስፈልጋል እንጂ ይሄ የግንዛቤ እጥረቱ ራሱ ጥሩ ነገር እየመሰልን እንድንቀጥልበት ሊያደርገን ይችላል፣ መጥፎ ልምድ ውስጥ ሆነን እንኳን።
ታዛ ታዛ።